ሐሳብ ያለ ልዩነት፣ በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
በህይወት ኖረ ብዙ መስዋዕትነት የሚያስከፍል ትግል ላይ ነው ያላችሁት አውቃለሁ። ግን አንተ በህይወት ኖረ በዚህ መልኩ መገናኘታችን እኔ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። አንዳንድ ጥያቄዎችንም እንጠይቅ ስለፈቀድክ በጣም አመሰግናለሁ እስክንድር። እንግዲህ በዚህ ቃለ ምልልሳችን፣ አጭር ቃለ ምልልሳችን፣ እንዲሁ እስክንድር እያልኩ ነው የምጠራ ወይም address የማደርግ አንተን ካልከፋ።
የሚከፋኝ እንደውም ሌላ ታርጋ ብትለኝ ነው። ምናልባት ፋኖ ብትለኝ፣ አርበኛ ብትለኝ ደስ ይለኛል። ግን ካለን ቅርበት እና ካለን ትውውቅ አኳያ እስክንድር የሚለው ደግሞ የበለጠ ስለ ብትቀጥል ደስ ይለኛል።
እሺ፣ በጣም አመሰግናለሁ። እንግዲህ መሀል ላይ እየተቆራረጠ ነው ያለው፣ እንደምንም እንሞላለን እየደገምኩም ቢሆን። ከወቅታዊ ጉዳይ ነው የምጀምረው። አንዳንድ ነገሮች ይሰማሉ፣ በግራና በቀኝም አሉባልታዎችም ይነዛሉ። የትኛው ነው ትክክል፣ ምንድን ነው የተፈጠረው የሚለውን ነገርም ግልጽ በሆነ መልኩ ለመረዳት እያስቸገረ ስለሆነ አንዳንድ ነገሮች ግልጽ መሆን ስላለባቸው ነው እነኝን የተወሰኑ ጥያቄዎችን የምጠይቅ እስክንድር። እስቲ በቀጥታ ሰሞኑን ወደ ሆነው ጉዳይ እንግባና ውይይት ወይስ ድርድር የሚል ነገር እያነጋገረን ያለው እና አንተ ደግሞ በቅርቡ ቃለ ምልልስ ስትሰጥ ውይይት ነው ያደረግነው፣ ያደረጋችሁትን በሶስት ጉዳዮች ላይ ነው ለተወካዮች የገለጻችሁትና ምንድን ነው ውይይት ወይስ ድርድር ምንድን ነው የሆነው? እስቲ ብትገልጽልን።
እሺ፣ በጣም አመሰግናለሁ በድጋሚ ይሄንን እድል ስላገኘሁ። እንግዲህ ውይይት፣ ድርድር የሚለው እንደ እውነት ለመናገር ይህንም ብዙም ባላነጋገር ኖሮ እንደው አውዱ በአጠቃላይ አሁን ያለው አውድ ጥሩ ስላልሆነ ወደዛ ውስጥ ገብተን ጊዜ እንድናጠፋ ተገደድን እንጂ ብዙ የሚያስቸግር አይደለም። አሁን ለምሳሌ ከኛ ምሳሌ እንውጣና ወደ መካከለኛው ምስራቅ ልውሰድ። ከዚህ በፊትም በሌላ ቦታ ላይ ይህን ምሳሌ አንስቼዋለሁ። ለምሳሌ የአሜሪካ የውጭ ጉዳይ ሚኒስቴር በተደጋጋሚ ወደ እስራኤል በረው ከእስራኤል ጠቅላይ ሚኒስትር ከቤንጃሚን ኔታንያሁ ጋር ውይይት ተገናኝተዋል። እሳቸው ሄዶ ከቤንጃሚን ኔታንያሁ ጋር ሲገናኙ ለድርድር ሄዱ አንልም፣ ውይይት ለማድረግ ሄዱ ነው የሚባለው በእንግሊዝኛውም በአማርኛውም በየትኛውም ቋንቋ። በአንጻሩ ሁለቱ ተፋላሚ ወገኖች ማለትም በኔታንያሁ እና ሀማስ፣ እስራኤል እና ሀማስ ሲገናኙ ግን ለውይይት አይደለም የተገናኙት፣ ድርድር ነው የተባለው፣ negotiation ነው በእንግሊዝኛው ቃሉ። እና ነገሮች ያሉት በዚሁ ልክ ነው። አሁን ሁለት ተፋላሚ ወገኖች አልተገናኙም። በዚህ ባለፈው ቀጠሮ ላይ ሁለት ተፋላሚዎች አልተገናኙም። ሁለት ተፋላሚ ወገን አለ፣ ፋኖ እና አገዛዙ አለ። ፋኖ እና አገዛዙ ተገናኝተው በጠረጴዛ ዙሪያ አልተነጋገሩም። በጠረጴዛ ዙሪያ ተገናኝተው ቢነጋገሩ ኖሮ ድርድር እንለዋለን። ጭራሽ ግን በቦታው ላይ አገዛዙ አልተገኘም። የተገኙት እነማን ናቸው? ዓለም አቀፍ ተቋማት ናቸው። እነማን ናቸው እነዚህ ዓለም አቀፍ ተቋማት? የአፍሪካ ህብረት፣ ኢጋድ፣ አውሮፓ ህብረት እና አሜሪካ ናቸው። ከእነሱ ጋር ውይይት አድርገናል። በምን ጉዳዮች ላይ ተወያየን? እሱንም በዝርዝር ሄደንበታል። አንድ የፋኖን ዓላማ በሚመለከት አድርገንላቸዋል። ምንድን ነው ወደ ትጥቅ ትግል ያስገባል? ለምንድን ነው ጠመንጃ ለማንሳት የተገደድነው? ተገደን ነው እና እዚህ ጦርነት ውስጥ የገባነው። መነሻችንን አስረድተናቸዋል። መዳረሻችን ምን እንደሆነ ደግሞ በዝርዝር ሄደናል። ምንድን ነው፣ ለምንድን ነው የምንዋጋው? መፍትሄው ምንድን ነው? ችግራችን ጠመንጃ አስነሳ፣ ግን እዛ ላይ የሚቆም ነገር አይደለም። መፍትሄ መኖር አለበት። ያ መፍትሄ ደግሞ በዚህ በዚህ መንገድ ነው ብለን ዝርዝር ገለጻ ሰጥተናቸዋል። ለምን ከአገዛዙ በተደጋጋሚ የሚነሳው ስሞታ፣ ወቀሳ ልበለው፣ ፕሮፓጋንዳ ልበለው፣ ስም ማጥፋት ልበለው፣ ፖለቲካ አያውቁም። ፋኖ ፖለቲካ አያውቅም። የፖለቲካ ዓላማ የለውም። ዓላማ ቢስ ነው። ዝም ብሎ መዋጋት ነው የሚችለው የሚል እንትን ያለው ቁመ ፕሮፓጋንዳ ነው ያለው። በተለይ ወደ ዓለም አቀፉ ማህበረሰብ ሲሄድ ይሄንን ነው የሚናገረው። ስለዚህ ያንን እንዳልሆነ በሚያሳይ መልኩ ዝርዝር የሆነ ገለጻ ሰጥተናቸዋል ማለት ነው። አንዱ ይሄ። ሁለት ደግሞ በዚህ በጦርነት ውስጥ በርካታ የሆኑ የጦር ወንጀሎች ተፈጽመዋል። በእኛ እምነት፣ በፋኖ እምነት ጦርነት ህግ አለው። ከህግ በላይ አይደለም። ጦርነትም ህግ አለው። በህግ ተገዝተን ነው የምንፋለመው። በአገዛዙ በኩል ግን በዚህ ልክ አይደለም ያለው አካሄድ። ጦርነት ህግ እንደሌለው እና የጉልበት ጉዳይ ብቻ እንደሆነ አድርጎ ነው እየተንቀሳቀሰ ያለው። በዚህም ሲቪሎችን ቀጥታ ኢላማ አድርጎ ብዙ ወንጀሎች ፈጽሟል። በምርኮኞች ላይ ብዙ ወንጀሎች ፈጽሟል። ይሄ ደግሞ በዓለም አቀፍ የሰብአዊ መብት ተቋማት በተደጋጋሚ ሲነገር የቆየ ነው። የቀረው ምንድን ነው? የቀረው ምንድን ነው? የዓለም አቀፉ ማህበረሰብ ይህን ጉዳይ የሚመረምር ተመርምሮ መርምሮ ትክክል ነው የገለጸ ሁለተኛ የሆነ በዚህ ጦርነት ውስጥ ለተፈጸሙ የጦር ወንጀሎች ተጠያቂ ይኑር የሚል ጥያቄ ነው ያቀረብነው ለዓለም አቀፉ ማህበረሰብ ማለት ነው። ሶስተኛ የተነጋገርነው በዚህ በጦርነት ሳቢያ በክልል ውስጥ ያለው የሰብአዊ ቀውስ ተባብሷል። በፊትም ነበረ፣ ከጦርነቱ በፊት ነበረ። በጦርነቱ ደግሞ ይበልጥ ተባብሷል። ከዚህ ሰብአዊ ቀውስ ከምንላቸው ነገሮች ነው በ deficit የሚሉት አለ። በርካታ ወረዳዎች food deficit የነበረባቸው ናቸው እና ላለፉት 50 ዓመታት ከዓለም አቀፉ ማህበረሰብ በእህል እርዳታ ድጎማ ይኖሩ ናቸው። ባለፈው አንድ ዓመት ተኩል መንግስት ከአብዛኛው ወረዳዎች ተባሮ ወጥቷል። ህዝባዊ አብዮቱ በፋኖ ትግል ተባሮ ወጥቷል። ህዝብና መንግስት ለማን ነው? ህዝብና አገዛዙ ተለያይተዋል። በፋኖ ቁጥጥር ወረዳ በትንሹ በትንሹ ቢያንስ 80 85% በፋኖ ቁጥጥር፣ በተለያዩ የፋኖ አደረጃጀት ቁጥጥር ስር ነው ያለው። እህሉ ግን እየመጣ ነው። የት ነው የሚደርሰው ነው ጥያቄው። ይህን ጥያቄ አቅርበንላቸዋል። አልቆምም። ወደ ኢትዮጵያ የሚመጣው የእህል እርዳታ አልቆመም። ግን ለህዝቡ ግን እየደረሰ አይደለም። የማያደርሰው ደግሞ ወረዳዎችን ስለማይቆጣጠር ነው። ስለዚህ ይህን መመርመር አለባችሁ ብለን ጥያቄ ያቀርብናል። ከዓለም አቀፉ ማህበረሰብ ለኢትዮጵያ መንግስት የሚሰጠው ብዙ ገንዘብ አለ። ጤናም በጤና ዘርፉም በተመሳሳይ መንገድ ለክትባት ተብሎ፣ ለኤድስ ተብሎ፣ ወዘተ፣ ለወሊድ መቆጣጠሪያ፣ ለብዙ ነገር የኢትዮጵያ መንግስት እርዳታ እየተቀበለ ነው። ላለፉት ወራት ግን አብዛኛውን የአማራ ክልል በፋኖ ቁጥጥር ስር ነው እንጂ በመንግስት አይደለም። እሺ፣ በሁለተኛነት የተነሳው ጉዳይ ከጦር ወንጀል ጋር የተያያዘው ነው። እንደሚታወቀው በክልል ውስጥ፣ በአማራ ክልል ውስጥ ጦርነት አለ። በእኛ እምነት፣ በዓለም አቀፉ ማህበረሰብ እምነት ጦርነት ከህግ በላይ አይደለም። ህግ አለው። ከህግ ውጭ የሚደረግ ፍልሚያ አይደለም። በአገዛዙ በኩል ግን ይሄ አይደለም እሳቤው። ጦርነት ከህግ በላይ እንደሆነ፣ ትርጉም ያለው ነገር ጉልበት ብቻ እንደሆነ፣ ጉልበት እስካለው፣ ኃይል እስካለው ድረስ የፈለገውን ማድረግ እንደሚችል እሳቤ ባደረገ መንገድ ነው ጦርነቱን እያካሄደ ያለው፣ ፍልሚያውን እያካሄደ ማለት ነው። በዚህም በርካታ ሲቪሎች፣ በርካታ መሰረተ ልማቶች፣ ንብረቶች ወድመዋል። እና ይህን አስመልክቶ የዓለም አቀፉ ማህበረሰብም፣ በዓለም አቀፉ ማህበረሰብ ውስጥ ያሉ የሰብአዊ መብት ተቋማትም ገለልተኛ ሪፖርት አቅርበዋል። አሁን የቀረው ነገር ምንድን ነው? እኛ በሰጠነው ገለጻ ውስጥ ዓለም አቀፉ ማህበረሰብ በአፍሪካ ህብረት ጥላ ስር ሊሆን ይችላል፣ በተባበሩት መንግስታትም ጥላ ስር ሊሆን ይችላል፣ አጣሪ ቡድን ማቋቋም ነው። አጣሪ ቡድን አቋቁሞ ወደዚህ ወደ አማራ ክልል መጥቶ የአጣሪ ቡድን በክልል ውስጥ የተፈጸሙ የጦር ወንጀሎችን ማጣራት ይገባዋል የሚል አቋም ነው የያዝነው። ይህን አቋማችንን፣ ይህንን ጥያቄያችንን ነው ለዓለም አቀፉ ማህበረሰብ ያቀረብነው። ይምጣና ይመርምር፣ በስራው ጣልቃ አንገባም፣ በፍጹም ነፃነት ይንቀሳቀስ፣ በውጤቱ የጦር ወንጀል የፈጸመው አካል ተጠያቂ ይሆናል ማለት ነው። ለሁለታችንም፣ ለሁለቱም ወገን ተገዢ እንሆናለን ማለት ነው ለውጤቱ። ስለዚህ ይህን ጥያቄ አቅርበናል ማለት ነው። በሶስተኛ ደረጃ ያነሳነው ያው የሰብአዊ ቀውስ፣ በክልል ውስጥ ያለውን የሰብአዊ ቀውስ በሚመለከት ነው። Humanitarian situation የሚሉት፣ humanitarian disaster፣ humanitarian crisis የሚሉት ፈረንጆቹ ማለት ነው።
እንደሚታወቀው የአማራ ክልል ውስጥ ላለፉት 50 ዓመታት ማለት ይቻላል በርካታ ወረዳዎች ከዓለም አቀፉ ማህበረሰብ ድጋፍ እየተደረገላቸው የእህል ድጋፍ እየተደረገላቸው የኖሩት። ይህ ሁኔታ በጦርነቱ ይበልጥ እንዲባባስ ቢሆን፣ እንግዲህ ሁለት አይነት ረሃብ አለ። ፊት ለፊት ረሃብ አለ፣ እንደገና ደግሞ የተደበቀ ረሃብ ይባላል። Hidden hunger የሚሉት ነገር አለና በዚሁ ልክ ክትትል ሲያደርግ ነው የኖረው ዓለም አቀፉ ማህበረሰብ። እንደሚታወቀው ላለፉት 14፣ 15፣ 16 ወራት መንግስት ቢያንስ 80% የሚቆጠረውን የአማራ ክልል አይቆጣጠርም። የሚቆጣጠሩት የተለያዩ የፋኖ አደረጃጀቶች ናቸው እና በድርቅ ሳቢያ፣ በረሃብ ሳቢያ ወደ ሀገራችን ውስጥ የሚገባው እርዳታ ግን እየጎረፈለት ነው። አሁንም እየመጣ ነው። ወደ ህዝቡ ግን ማድረስ አልተቻለም፣ ስለማይቆጣጠራቸው ማለት ነው። የአማራ ገጠር አካባቢዎችን መንግስት ስለሌለ። ስለዚህ ጥያቄው አሁን እህሉ የሚመጣው እህል የት ነው እየገባ ያለው የሚል ጥያቄ ነው ያነሳ ነው። በእርግጠኝነት የምናውቀው ነገር ለህዝብ እየደረሰ አይደለም። ስለዚህ እህሉ ወይ ለሰራዊቱ ይውላል ወይ ገበያ ላይ እየተሸጠ ለባለስልጣናት ኪስ ይደጉማል ማለት ነው። ስለዚህ በዚህ በኩል ተጠያቂነት መኖር እንዳለበት፣ በዚህ ሁኔታ መቀጠል እንደማይቻል ገልጸንላቸዋል። ይህንንም መዝግበው በአግባቡ ሄደዋል ማለት ነው። ከዛም ባሻገር ሰብአዊ ቀውስ በምንልበት ጊዜ የትምህርት ቤቶች ሁኔታ አለ፣ የጤና ኬላዎች፣ የጤና ተቋማት ጉዳይ አለ፣ የመንገዶች ጉዳይ አለ ወዘተ። በእነዚህ ጉዳዮች ሁሉ ለትምህርት፣ ለጤና፣ ለመንገድ ወዘተ እየተባለ የዓለም አቀፉ ማህበረሰብ ለኢትዮጵያ መንግስት እርዳታ ይሰጣል። ግን እነዚህ የመጣው ገንዘብ ግን አሁን በክልሉ ውስጥ ስለማይቆጣጠር፣ ክልሉን ስለማይቆጣጠር ለትምህርት ቤት የመጣው ገንዘብ ወደ ትምህርት ቤቶች እየዋለ አይደለም። ለጤና ተብሎ የመጣውም እንደዛው፣ ለመንገድም የመጣው እንደዛ፣ ሌሎችም ደግሞ ብዙ በርካታ ፕሮጀክቶች አሉ። እነዛም በስራ ላይ አይደሉም። ስለዚህ ገንዘቡ የት ነው የሚገባው? ይህን ተመልክታችኋል ወይ? በጣም ብዙ ገንዘብ ነው በአማራ ክልል ስም የሚመጣው። የአማራ ክልል ድርሻ አለ በኢትዮጵያ ተብሎ በሚመጣው ገንዘብ ማለት ነው። ስለዚህ ይህም ለህዝቡ እየደረሰ አይደለም፣ እንደውም ለጦርነቱ ድጎማ እየዋለ ነው። ስለዚህ በተዘዋዋሪ መንገድ ጦርነቱን እንዲቀጥል ምክንያት እየሆነ ነው ዓለም አቀፉ ማህበረሰብ የሚል ጥያቄ ነው ያቀረብነው። ይህንንም መመልከት እንዳለባቸው፣ ማስተካከል እንዳለባቸው ነው። ስለዚህ ትላልቅ ጉዳዮች ነው የተስተናገዱት። ትላልቅ ጉዳዮች ላይ ነው ጊዜ ያጠፋነው እና በዚህ ሁኔታ ነው ነገሮች ያለቁት። ከዚህ ባሻገር የድርድር ጉዳይ ቅድም እንዳነሳሁት ከሐማስና እስራኤል ተገናኝተው እንደተደራደሩት ሁለት ተፋላሚ ወገኖች በአንድ ጠረጴዛ ላይ ቁጭ ብለው አልተወያዩ። የተወያየ ነው ከዓለም አቀፉ ማህበረሰብ ነው እና በእነዚህ ጉዳዮች ላይ ነው ለማለት። ይህም ደግሞ ድርድር አይባልም። ከዓለም አቀፉ ማህበረሰብ ጋር ድርድር አላደረግንም። ለምን? ከዓለም አቀፉ ማህበረሰብ ጋር ፍልሚያ ላይ አይደለም፣ ግጭት ላይ አይደለም፣ ጦርነት ላይ አይደለም። ውይይት ነው ያደረግነው፣ dialogue ነው ያደረግነው።
ጥሩ። የተወሰኑ ሚዲያዎች በዚሁም እስክንድር፣ አንድ ሁለት ሚዲያዎች እንግዲህ አሁን እንድንደዋወልም ነገሮችን እንድታጠራም ከተፈለገበት ምክንያት ውስጥ አንዱ ይሄ ስለሆነ ሁለት ሚዲያዎች ከመንግስት በተወከሉ technical ኮሚቴ ጋር ተገናኝቶ እነ እስክንድር እየተደራደሩ ነው አረጋግጠናል ብለው ዘግበዋል። አንዱ መሰረት ሚዲያ፣ ሌላኛውም ዋዜማ ሬዲዮ ዛሬ ጠዋት አረጋግጠናል ከዲፕሎማቲክ ምንጮቻችን ብለው ዘግበዋል። እና ይሄ ነገር በጣም ግልጽ መሆን ስላለበት ምንድን ነው፣ ከየት አምጥተው ነው እየዘገቡ ያሉት? ምን የትኛው ድርድር ነው? ምን ጉዳይ ላይ ነው እየተደራደራችሁ ያላችሁት?
ቅድም እንዳልኩ የድርድር ነገር አልተነሳም። የመሰረት ሚዲያ በሰፊው ሄጄበታለሁ። መድገም አስፈላጊ ከሆነ ራሱ ከዜናው ነው መጀመር ያለብን። ዜናውን ሲጀምር ራሱ በመጀመሪያው paragraph ላይ ማለት ነው ያለው ምንድን ነው? በቅርቡ የአማራ ህዝባዊ ፋኖ ድርጅት አመራሮች ወጥተው ወደ አደባባይ ወጥተው በሚዲያ በሰጡት ቃለ ምልልስ ከመንግስት ጋር ድርድር እያደረግን ነው፣ ድርድርም ለማድረግ ፈቃደኞች ነን ብለዋል ነው ብለው ነው ዜናውን የጀመረው። ይሄ ነጭ ውሸት ነው። ለምን ሚዲያ ላይ ያደረግናቸው ቃለ ምልልስ ማንም ማህበራዊ ሚዲያ ላይ አሁን ከፍቶ ሊያያቸው ስለሚችል ማለት ነው። ሁለት ሰዎች ነን ህዝባዊ ድርጅቱ ወጥተን ቃለ ምልልስ ያደረግነው፣ አንድ እኔ ነኝ። ሁለተኛው ፕሮፌሰር ጌታ አስራደ ነው የፖለቲካ ዘርፍ ኃላፊያችን። ሁለታችንም ቅድም ያልኩትን ነገር ነው የዘረዘርነው። ከዛ ውጭ አንዲት ነገር ያልነው ነገር የለም። ተመካክረን አይደለም ያደረግነው፣ እውነታው ስለሆነ። ስለዚህ በውሸት ነው የጀመረው ዜናው። ከዛ በኋላ body ውም የቀጠለው በውሸት ነው፣ የደመደመው በውሸት ነው። በአሜሪካ በአውሮፓ ድርድር እንዲደረግ ጠይቀዋል የሚል ነጭ ውሸት ነው። ነጭ ሌላ የለውም። ለምንድን ነው እንደዚህ ያደረገው? በሌላ ቦታ ላይ ስለተናገርኩት እሱን መድከም ነው የሚሆንብኝ። ከዚህ በፊት ባደረግኳቸው ቃለ ምልልሶች ሳደርግ ያላወቅኩት ነገር ግን ነበር። ማለትም እኔ እንግዲህ 2 ዓመት ተኩል ነው አሁን በረሃ ከወረድኩኝ፣ ጫካ ከገባሁ፣ በዚህ በትጥቅ ትግሉ ውስጥ ካለው ማለት ነው። በዛን ጊዜ የሆነ ነገር ነው እና ምንም አላውቅም። አሁን ከተማ ላይ ምን እንዳለ አላውቅም። ግን በዛ ጊዜ ለካ የመሰረት ሚዲያ ባለቤት የሆነው አቶ ኤልያስ፣ ጋዜጠኛ ኤልያስ መሰረት ከኤፒ የተባረረው fake news ሰርቶ ነው፣ የውሸት ዜና ሰርቶ ነው። ለካ አዲስ ነገር አይደለም። ከዚህ በፊትም እንትን ያለው ነው፣ የጀርባ ታሪክ ያለው ነገር ነው። ስለዚህ ያ በራሱ በቂ ነው። እኔ ምናልባት ያንን ቀደም ብዬ አውቄ ቢሆን ኖሮ ወደ አደባባይ ወጥቼ በዚህ ጉዳይ ላይ ምላሽ ከመስጠት በፊት ይሄንን ባውቅ ኖሮ ምንም ባላልኩ ኖሮ ዝም ማለት ይችል ነበር። ሆኖም ግን አላውቅም ነበረ። ከዛ በኋላ ነው እንግዲህ ማህበራዊ ሚዲያ ላይ ይሄ እውነታ የወጣው ማለት ነው።
ሌላውም ደግሞታል እኮ እስክንድር፣ ሌላም ሚዲያ ደግሞ እንደገና ዛሬ ደግሞታል። ቅድም እንደገለጽኩ ዋዜማ ሬዲዮ ከ diplomatic source አረጋግጠናል ድርድር ላይ ነው ያሉት ብሎ እነሱም ደግሞ ደግመውታል። እና ሁለቱም እንዴት
አይደለም እንኳን አይደለም፣ ይለያያል። ድርድር ላይ ነው አላለም። ዋዜማ ያለው ቅድመ ድርድር ነው፣ ወደ ድርድር የሚወስዳቸው ሂደት ውስጥ ገብተዋል ነው የሚላለው። ስለዚህ የይዘት ለውጥ አለው በዚህ እና በዛኛው መካከል። ይሄ የዚህ የዋዜማውን ዜና በሚመለከት እንደ ምንጭ የተጠቀመው ስማቸውን ያልጠቀሱ የዲፕሎማቶቹ ብሎ ነው የጠቀሰው። ለምንድን ነው ስማቸው ያልጠቀሰው? ምንድን ነው ሚስጥሩ? ሚስጥሩ ዜናው የወጣው እሑድ ዕለት ነው። በነገራችን ላይ እሑድ ቀን ኤምባሲዎች ዝግ ናቸው፣ ዲፕሎማቶች ዝግ ላይ የሉም፣ ስራ ላይ የሉም። ለምንድን ነው እስከ ሰኞ እስከ ዛሬ ድረስ መጠበቅ ያልቻለው? ዛሬ እኮ ቢሮ ክፍት ነው። የአሜሪካ ኤምባሲ ክፍት ነው። የአውሮፓ ኤምባሲ ክፍት ነው። ኢጋድ ክፍት ነው። አፍሪካ ህብረት ክፍት ነው። ምንድን ነው በጣም የጨነቃቸው? ይህን ዜና ይዞ ቶሎ ተጣድፎ ለመውጣት ምንድን ነው የጨነቃቸው? ተቋማቶች እኮ መጠየቅ አለባቸው። እነዚህ ተቋማት እኮ የህዝብ ግንኙነት ክፍል ያላቸው፣ ለተጠየቁት ጥያቄዎች ምላሽ የሚሰጡ፣ በአሰራራቸው የዓለም አቀፍ ደረጃ የሚጠብቁ ናቸው። ኢትዮጵያ ውስጥ እንዳለ ሚኒስቴር መስሪያ ቤት ወይም የመንግስት መስሪያ ቤት እኮ አይደለም አሰራራቸው። መረጃ እኮ ሊጠይቁ ይችላሉ። መረጃ ተጠይቆ እኮ መረጃ መልስ ይሰጣሉ። ስለዚህ አሁን አንድ ጋዜጠኛ፣ ቅንነት ያለው ጋዜጠኛ፣ እውነታው ማወቅ የሚፈልግ ጋዜጠኛ ምንድን ነው ማድረግ ያለበት? ወደ አፍሪካ ህብረት መደወል ነው፣ ወደ ህዝብ ግንኙነቱ ክፍል እኮ መደወል ነው። ስለዚህ ይሄንን የጋዜጠኝነት ስነ ምግባር በጠበቀ መልክ የተሰራ አይደለም። በዋዜማም በመሰረት ዓላማ አለው፣ የፖለቲካ ዓላማ አለው፣ ግብ አለው ከሁለቱም ዜናዎች በስተጀርባ ማለት ነው። ስለዚህ ይሄ ፍጹም አንድ ሁለት ደግሞ በጋዜጠኝነት ስነ ምግባር እነዚህ ሁለቱም እንግዲህ የጋዜጠኝነትን ደረጃ እኛ የጋዜጠኝነት ስነ ምግባር እንጠብቃለን፣ ጋዜጠኞችን ገለልተኞች ናቸው ነው የሚሉት። እንግዲህ ባለድርሻ አካላትን ሳያነጋግሩ እንዴት ቀጥታ ባለድርሻ አካላትን ሳያነጋግሩ ቀጥታ ወደ እንትን ይወጣል? አይደረግም። እንደዚህ የተጠቀሰ አካል በአንድ እንትን ውስጥ፣ በአንድ ዘገባ ውስጥ የተጠቀሰ አካል ካለ ቢያንስ ይደወልለት፣ ከደወሉለት አስተያየቱ ይጠየቃል። እና በዚህ ልክ መሄድ ይችሉ ነበረ፣ አልሄዱበትም። ለዚህ ደግሞ እንዳልኩት የፖለቲካ ዓላማና ግብ ስላላቸው ነው።
እሺ። ስለዚህ ድርድር እስካሁን ድረስ ድርድር አላደረጋችሁም። ቅድም ባልከው መሰረት ውይይት ነው የተደረገው። ውይይቱም ደግሞ እነኛ ሶስት መሰረታዊ ጉዳዮች ላይ ያተኮረ ነበረ ነው እያልከኝ ያለው።
አዎ፣ ድርድር ለማድረግ ሁለት ተፋላሚዎች እኮ መኖር አለባቸው። ሁለት የሚፈላለጉ አካል እኮ መኖር አለበት። እኛ ከዓለም አቀፉ ማህበረሰብ ምን ጉዳይ ኖሮን ነው ከዓለም አቀፉ ማህበረሰብ ጋር ድርድር የምንቀመጠው? ከዓለም አቀፉ ማህበረሰብ እኮ ለእኛ መልካም እንደ ሀገር እንደ ሕዝብ መልካም ከመመኘት ባሻገር ተፋላሚያችን አይደለም። የተገናኘ ነው ከእነሱ ጋር ነው። እንዴት ነው ከእነሱ ጋር ድርድር ልንቀመጥ የምንችለው?
ምናልባት በአመቻችነት ሚና መጥተውስ ቢሆን፣ ለመደራደር ሳይሆን ለማደራደር መጥተው ቢሆን?
ሊጠይቁን ይችላሉ። ወደፊት እንግዲህ እሱ እዛ ላይ ስንደርስ እዛ ላይ እንመልሳለን። የምንመልስላቸው እሱ እኛ የራሳችን አቋም እኮ አለ። ያንን አቋም ተነጋግረንበት እንደ ድርጅት ምላሽ ሰጠ አላነሱልንም። በዚህ ውይይት አሁን እየተነጋገርን ያለ ነው። በዚህ አሁን በነበረው ውይይት ላይ ምን ተፈጠረ፣ ምን ተባባላችሁ? በዛ ላይ አላነሱም። እነሱ ይህን ጉዳይ አላነሱም። እነሱ አጀንዳ አድርገው ይዘው የመጡት በዋናነት አሁን ቅድም የዘረዘርኳቸውን ነገር ነው። በተለይ በነገራችን ላይ እኛ ይህንን ገለጻ ሰጠናቸው እንጂ እነሱ በተለይ focus አድርገው የመጡት እርዳታ እንዴት እናድርስ፣ ለተራበው ህዝብ እርዳታ እንዴት እናድርስ፣ ይህን እርዳታ ለማድረስ እነሱ ያሉትን ነው። አሁን ጠቅሰው እነሱ ያሉትን ነው። ይህንን እርዳታ ለተራበው ህዝብ ለማድረስ የግድ ከፋኖ ጋር መስራት አለብን። ፋኖን ሳያካትት ይሄ እርዳታ ለህዝቡ ተደራሽ መሆን አይችልም። መንግስት ተደራሽ ሊያደርገው አይችልም። ስለዚህ ይሄ የሚላከው እህል ህዝቡ የሚደርስ ከሆነ ከፋኖ ጋር መስራት ግዴታችን ነው። ግዴታችን ከመንግስት ጋር መስራት ግዴታቸው እንደሆነ ሁሉ ከፋኖ ጋር መስራት ግዴታቸው ነው። ይሄንን እነሱ እያሉ ያሉት በዋናነት ሲናገሩ የነበሩት ማለት ነው።
እሺ፣ ድርድር የሚኖር ከሆነ፣ በዚሁ ተያያዥ ስለሆነ፣ ድርድር የሚሆን ከሆነ በምን ቅድመ ሁኔታ እና በማን አመቻችነት ነው ልትደራደሩ የምታስቡት?
እኛ መጀመሪያ ነገር ድርድር አላሰብንም። ይሄ ግልጽ መሆን አለበት። ስለዚህ ይህን ጥያቄ hypothetically ዝም ብዬ ከመርህ ተነስቼ ካልመለስኩበት አይደለም። ለዚህ በቂ ምክንያት አለን። አሁን እዛ ውስጥ ዝርዝር ውስጥ መግባት ጊዜው ስላልሆነ፣ ቦታው ስላልሆነ፣ ጊዜው ስላልሆነ እዛ ውስጥ አልገባም። ሆኖም ግን እንደ ድርጅት ስለ ድርድር እያሰብን አይደለም። ይሄ ይሰመርበት። በአስፈላጊ ቦታና ጊዜ ለምን እንደዚህ እንደምንል እናቀርባለን።
በጣም ጥሩ። ስለዚህ ከመንግስት ተወካይ ጋር አልተገናኛችሁም እስካሁን ድረስ ባጭሩ?
በፍጹም በፍጹም፣ በቀጥታም በተዘዋዋሪ በምንም ዓለም በቅዠትም ዓለም አልተገናኘንም።
ከሌሎች ዓለም አቀፍ ተቋማት ጋርስ ያላችሁ ግንኙነት እንዴት ነው? በአጠቃላይ አሁን ከዘረዘርካቸው ከአራቱ ውጪ ከሌሎች ዓለም አቀፍ ማህበረሰብ ጋር ያላችሁ ግንኙነትስ ምን ይመስላል? እሱ ወቅታዊ ጉዳይ ስለሆነ።
አዎ፣ አይ እሱ መልካም ነው። ማለትም ከዓለም አቀፉ ማህበረሰብ ጋር የግድ መስራት አለብን፣ መገናኘት አለብን፣ የተነሳንበትን ዓላማ ማስረዳት አለብን። ስለ ሀገሪቷ ዕጣ ፈንታ መነጋገር አለብን። ይሄ ማንኛቸውም ነፃ አውጪ የሚያልፉበት ሂደት ነው። እንደ ማንኛቸውም ነፃ አውጪ ማለት ነው። እኛ ነፃ አውጪ ነው። ስለዚህ ነፃ አውጪ ድርጅት እንደመሆናችን መጠን፣ ሀገራዊ ራዕይ ያለ እንቅስቃሴ እንደመሆኑ መጠን፣ ሀገራዊ ራዕይ ያለው ነፃ አውጪ እንደመሆናችን መጠን ከዓለም አቀፉ ማህበር ከተለያዩ ባለድርሻ አካላት ጋር፣ በዓለም አቀፉ ማህበረሰብ ውስጥ ያሉ የተለያዩ ባለድርሻ አካላት አሉ። ከሁሉም ጋር እንገናኛለን። ከሁሉም ጋር መልካም የሆነ ግንኙነት አለን ማለት ነው። እስካሁን ድረስ በጣም ጥሩ ነው፣ ጤናማ ነው። አንዱም እነዚህ ዓለም አቀፍ ተቋማት እኮ በራችንን አንኳኩተው የመጡት እኮ ለዚሁ ነው። ዝም ብሎ አልመጡም እኮ፣ ብዙ ነገር አጥንተው ብዙ ነገር ገምግመው ነው ወደኛ የመጡት። በጭፍን አልመጡም።
ይሄ ውይይት one off ነው፣ የአንድ ጊዜ ውይይት ነው ወይስ ቀጣይነት ይኖረዋል? ወዴት ሊያመራ ይችላል?
እንዴ ቀጣይነት አለው እንጂ ቅድም ያነሳሁልህ ጉዳዮች መች ተፈቱ? አሁን ቅድም ያነሳሁልህ እኛ እኮ ዓለም አቀፉ ማህበረሰብ እኮ የአጣሪ ቡድን አቋቁሞ እኮ የጦር ወንጀሎችን እንዲመረምር እንፈልጋለን። እሱ መች በንጥልጥል ነው ያለው እኮ። ሀሳባችንን አቅርበንላቸዋል፣ proposal አቅርበንላቸዋል። ይሄንን አገዛዙ መቀበል ይገባዋል። እጁ ንጹህ ከሆነ፣ እጁ በንጹሐን ደም ካልተጨማለቀ ምንም ሊያስጨንቀው አይገባም። እሱም በቀላሉ ሊቀበለው የሚገባ ጉዳይ ነው። ስለዚህ ይሄ ጉዳይ መንጠልጥል ነው ያለው። ስለዚህ ይሄንን የተባበሩት ከተቻለ በአፍሪካ ህብረት ጥላ ስር ይሰራል። አይ በዛ በቂ አይደለም ከተባለ ደግሞ ወደ የተባበሩት መንግስታት ያድጋል። ስለዚህ በንጥልጥል ያለ ጉዳይ ነው። ስለዚህ ቀጣይ ውይይት ይደረጋል ማለት ነው። አሁን ያነሳሁልንም ጉዳይ አለ። በሚሊዮኖች የሚቆጠሩ እኮ ወገኖቻችን እኮ ተርበዋል፣ ረሃብ ላይ ናቸው። ቅድም እንዳልኩ ረሃብ በሁለት ይከፈላል። ፊት ለፊት የሚታይ ረሃብ አለ፣ ድብቅ ረሃብ አለ። ፊት ለፊት የሚታየው አሁን የሚያሳስበው ይሄ hidden hunger የሚሉት እነሱ በእንግሊዝኛ ቋንቋ ማለት ነው። እሱ ክልላችን ውስጥ በጣም ተስፋፍቷል። ይህ ጦርነቱ አባብሶታል። በፊትም ነበር፣ አሁን ደግሞ ተባብሷል። ስለዚህ እሱ ለእነሱ መድረስ አለበት፣ ዓለም አቀፉ ማህበረሰብ መድረስ አለበት። ይህም መንጠልጥል ያለ ጉዳይ ነው። ከሁሉም በላይ የሚያጣድፈው አጣዳፊ ጉዳይ እሱ ረሃብ ጊዜ አይሰጥም። በሚሊዮኖች የሚቆጠሩ ወገኖቻችን በረሃብ እየተሰቃዩ ነው። ስለዚህ ይሄ በንጥልጥል ያለው ጉዳይ ነው። በቀጣይነት እናገኛቸዋለን፣ እንወያያለን። ይህን እርዳታ ለህዝቡ ተደራሽ እናደርጋለን። ይሄ አንዱ ትልቁ ኃላፊነታችን፣ ትልቅ ኃላፊነታችን እያስተዳደርን ነው። ቅድም እንዳልኩት ከ80% የማያንሰው የአማራ ክልል እያስተናገድን ነው። ኃላፊነት አለብን። ለተራበ ህዝብ እህል የማድረስ ኃላፊነት አለብን እና በአበይት ኃላፊነታችንን ይህንን ኃላፊነት ለመወጣት ከዓለም አቀፉ ማህበረሰብ በቀጣይ ተገናኝተን እንወያያለን።
ውዥንብር እንዳይፈጠር በቀጣይስ ሰዎች ከፋኖ ወይም ደግሞ የእናንተን ጉዳይ፣ እናንተን የተመለከተ ጉዳይ ከየትኛው ምንጭ ወይም ቋት ያገኙ? የትኛውን ይመን፣ የትኛውንስ ይቀበል? እስክንድር፣ በምን መልኩ approach ያደርጉ?
እኔም ቅድም አንስቼዋለሁ። ይሄንን የአፍሪካ ህብረት ይጠየቅ፣ ኢጋድ ይጠየቅ፣ የአውሮፓ ህብረት ይጠየቅ፣ ኤምባሲያቸው አለ እዚህ ብራስልስ መሄድ አያስፈልግም።
አይ የእናንተም ማለቴ ነው፣ የፋኖን አቋም በተመለከተ ማለቴ ነው።
ኤምባሲ አለ።
ከእናንተ የሚወጣው መረጃ ማለቴ ነው።
ምኑን የትኛውን በሚመለከት አልገባኝም ጥያቄ፣ ይቅርታ።
ለምሳሌ ቅድም ስታስረዳን አንተ ወይም ደግሞ የእናንተ ተወካይ ፕሮፌሰር ጌታ አስራደን ነው መግለጫ የሰጣችሁ። ከዛ ውጭ ሌላ መግለጫ የለም ብለህናል አይደለ? በተመሳሳይ መልኩ ውዥንብሮች እንዳይፈጥሩ በዚህም በዛም በማህበራዊ ሚዲያ ላይ የሚነዙ መረጃዎች ስላሉ ሰዎች እንዳይወናበዱ እናንተም በተመለከተ መረጃዎቹን ከየት ያገኙ? ምን የምትመክረው ነገር አለ? ምን የምታስተላልፈው መልእክት አለ በዚህ ረገድ?
ይህንን ጉዳይ በሚመለከት ከሆነ እኛ ካልታመንን ወይም ደግሞ ያው ውዥንብሩ እንኳን ይታመናል ብዬ አላስብም። እኛ ካልታመንን እንደ ተቋም፣ እንደ ህዝብ መሪ፣ እንደ ድርጅት መሪ እኛ ማንታመን ከሆነ፣ እኛን አናምናችሁም የሚል ሰው ካለ እንዳልኩት ቅድም በተለይ ጋዜጠኞች ትልቅ ኃላፊነት አለባቸው። ወደ እነዛ ተቋማት፣ ወደ ዓለም አቀፍ ተቋማት ሄደው እውነታውን አጣርተው ለህዝብ ማድረስ ነው። እኛ እውነታውን አድርሰናል።
በአጠቃላይ ነው ያልኩት።
እኛን አናምን የሚል አካል ካለ በአጠቃላይ ስላለው ስለምኑ ስለ ድርጅቱን በሚመለከት እኛ ራሳችን የምንናገረው፣ ከዚያ ውጭ ማን ሊናገርልን ይችላል?
Specifically እከሌ የሚባል አለ ወይስ ማለቴ እናንተ ወክሎ መግለጫ የሚሰጥ ማለት እኮ ቃል አቀባይ ይኖራል፣ ሰዎች መጠባበቅ ያለባቸው።
ቃል አቀባይ ያላቸው ወይ ነው?
አዎ።
እኛ የህዝብ አዎ አለን። ድርጅቱ እንትን አለው፣ የህዝብ ግንኙነት መምሪያ አለው፣ የዛ ኃላፊ አለ፣ ምክትል አለ። ለምሳሌ አሁን አበበ ሙላትን፣ አርበኛ አበበ ሙላትን መጠየቅ ትችላለህ። እሱን እሰጥሃለሁ። አሁን ከጨረስን በኋላ ድርጅቱ አይነት አርበኛ አበበ።
ጥሩ፣ እሺ። በመጨረሻም እንግዲህ ሌሎች ቃለምልልሶችን በሰፊው ሌላ ጊዜ የምንመለስበት ይሆናል። ለዛሬው ግን የምታስተላልፈው የመጨረሻ መልእክት ቢኖር እድል ልስጥና መልእክትን አስተላልፍ። ወደፊት እንገናኛለን ለሌሎች ጥያቄዎችና ቃለ ምልልሶች። እስክንድር።
እሺ፣ በጣም አመሰግናለሁ። ብዙ ነገር ማለት እችላለሁ፣ ግን አሁን ሰዓቱን ራሱ ስመለከተው ለግማሽ ሰዓት ያህል ተወያይተናል። ይህን ያህል ጊዜ በቂ ነው፣ በአድማጩን ባናሰለቸው ብዬ ነው። በጥቅሉ በውዥንብር የሚነዳ ህዝብ አለን ብለን አናምንም። እንክርዳዱን ከስንዴው እየለየ የሚጓዝ ህዝብ እንዳለ እናውቃለን። ስለዚህ በሚነዛ ውዥንብር አንደናገጥም። ሆኖም ግን ከኃላፊነት አኳያ ትክክለኛውን ነገር የማስረዳት ኃላፊነት ስላለብን ብቻ ነው ወደ መድረክ መተን ይሄን ያህል ጊዜ የምናሳልፈው። ዋናው የወጣንበት ዓላማ በነገራችን ላይ ውዥንብር ለማጥራት አይደለም። እነዛ ውዥንብሮች ትርፍ ነገሮች ናቸው። ዋናው የተነሳንበትን ዓላማ ፊት ለፊት ለማስፈጸም መንቀሳቀስ ነው። ከዋናው ተፋላሚያችን ጋር በሁሉም መስክ ሁለገብ በሆነ መንገድ መፋለም። ይህን በምልበት ጊዜ ወታደራዊ ፍልሚያ አለ፣ ፖለቲካዊ ፍልሚያ አለ፣ ዲፕሎማሲያዊ ፍልሚያ አለ፣ የህዝብ ግንኙነት ፍልሚያ አለ። እነዚህን ነገሮች በዋናው ጉዳይ ላይ አተኩረን focus አድርገን መንቀሳቀስ ነው ለማለት ነው። እና አንዳንድ ጊዜ ግን እንደዚህ አይነት ውዥንብሮች ሊያስከትሉ የሚችሉትን አደጋዎች ግምት አስገብተን ከዋና ጉዳይ ላይ ትኩረታችንን ነቅለን በእንደዚህ አይነት ጥቃቅን ጉዳይ ላይ ጊዜያችንን እናሳልፋለን። እርግጥ ይህ ሊሆን አይገባም እና እናዝናለን። በጣም ውድ ጊዜ በዚህ መንገድ ማሳለፋችን ያሳዝነናል። ሆኖም ግን አስፈላጊ ሆኖ እስከተገኘ ድረስ የግድ እናደርገዋለን ማለት ነው። እና ህዝቡ በዚህ ልክ ጋለን ዋና ጉዳያችን አሁን ያነሳነው ጉዳይ አይደለም፣ ውይይት ነው፣ ድርድር ነው ምናምን እያለን በእንጭፍጫፊ ጉዳዮች ላይ ጊዜ ማቃጠል ስለፈለግን አይደለም። ህዝቡም ደስተኛ እንደማይሆን እናውቃለን፣ በእንደዚህ አይነት ሁኔታ እኛን ሲያገኘን ማለት ነው። ሆኖም አንዳንድ ጊዜ ግን እንዳልኩት በጣም አልፎ አልፎ፣ በጣም አልፎ አልፎ ይህንን ማድረግ አስፈላጊ ነው። እና በዚህ አግባብ አድማጮች እንዲረዱ በትህትና እጠይቃለሁ፣ ከይቅርታም ጋር ማለት ነው። ከኛ ቅድም እንዳልኩት ከኛ የሚጠበቀው ይሄ ስላልሆነ ማለት ነው። ከኛ የሚጠበቀው ለዓላማችን ሙሉ ጊዜያችንን ዓላማችንን ለማስፈጸም እንድንታገል ነው። ሁሉም ጊዜ በሁሉም ጊዜ በዛ ልክ ሆነን ለመገኘት ወደፊት እንጥራለን የሚለውን በዚህ አጋጣሚ ቃል መግባት ፈልጋለሁ። ለህዝብ ስለተሰጠኝ እድል ከልብ አመሰግናለሁ ለማለት ነው። ሞገስ፣ ጨርሻለሁ እኔ በኩል።
እሺ እስክንድር፣ እንግዲህ በወቅታዊ ጉዳዮች ላይ ውዥንብሮች ተነስተው ያንን ለማጥራት ባደረግነው ጥረት ቃለ ምልልስ ስለሰጠንና እንዲሁም ደግሞ አንዳንድ ነጥቦች እንዲጠሩ ስላደረግ፣ መልእክትም ስላስተላለፍ በጣም እናመሰግናለን። ወደፊት እንደምንገናኝ ተስፋ እያደረግኩ መልካሙን ሁሉ እመኛለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን እስክንድር።
እኔም እንደዛው እግዚአብሔር ይስጥልኝ። ሰላም አምሹ።
አሜን አሜን አሜን።
ሀሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።